ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከናሁ ቴሌቪዥን ሰሞነኛ ዜናዎች መካከል አበይቶቹን መራርጠን ወደ እናንተ የምናደርስበት ሳምንታዊ ናሁ ሰባት የዜና ጥንቅራችን እነሆ ተጀምሯል። ናሁ ሰባቱን እየመራሁ አብሬያችሁ የምቆየው እኔ ሀብታማ አያሌው ከካሜራ ባልደረባዬ ፍቃዱ ወልደትንሳኤ ጋር በጋራ በመሆን ነው። አብራችሁን ቆዩ። ወደ ቀዳሚው ሰሞነኛ አበይት መረጃን የማሳልፋችሁ፣ የዲያስፖራው ማህበረሰብ በሀገራዊ ጉዳዮች ላይ ለመነጋገር ዝግጁ መሆኑን አስታውቀዋል። በኢትዮጵያ ውስጥ የሚታዩ አለመግባባቶች በንግግር ለመፍታት የሀገራዊ ምክክር ኮሚሽን ተቋቁሞ ሂደት ላይ የሚገኝ ሲሆን፣ የዲያስፖራው ማህበረሰብ በሀገራዊ ጉዳዮች ላይ ለመነጋገር ዝግጁ መሆኑን የዓለም አቀፉ የኢትዮጵያ ዲያስፖራ ፎረም ለናሁ ቴሌቪዥን አስታውቋል። የፎረሙ አባላት በሀገሪቱ ሰላም ሰፍኖ የዲያስፖራው ማህበረሰብ ሀገራቸውን ማልማት እንዲችሉ ምቹ ሁኔታዎች እንዲፈጠርም ጠይቀዋል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያ ውስጥ የሚታዩ አለመግባባቶችን በንግግር ለመፍታት የሀገራዊ ምክክር ኮሚሽን ተቋቁሞ አጀንዳ ማሰባሰብን ጨምሮ የተሳታፊ ልየታ በተለያዩ ክልሎች እየተከናወነ ይገኛል። የምክክር ኮሚሽኑ በሀገራዊ ምክክሩ ሁሉንም የማህበረሰብ ክፍል ያካተተ ምክክር እንደሚደረግ የገለጸ ሲሆን፣ በምክክሩ ላይ ከሚሳተፈው የማህበረሰብ ክፍል ዲያስፖራው አንዱ ነው። የዓለም አቀፍ የኢትዮጵያ ዲያስፖራ ፎረም ምክትል ፕሬዚዳንት አቶ ሰለሞን አሻግሬ ከናሁ ቴሌቪዥን ጋር ባደረጉት ቆይታ፣ በተለያዩ ዓለማት የሚገኘው ዲያስፖራ በሀገራዊ ምክክሩ ለመሳተፍ ዝግጅት እየተደረገ መሆኑን ገልጸው፣ በቅርቡ በስዊድን ሀገር የሰላምና የይቅርታ መድረክ መዘጋጀቱን ተናግረዋል። የዲያስፖራው ትልቁ ሀሳብ ሀገሪቱ ሰላም እንድትሆን ነው የሚሉት አቶ ሰለሞን፣ የዲያስፖራው ማህበረሰብ ሀገራዊ ጉዳዮች ላይ በጠረጴዛ ዙሪያ ለመነጋገር ዝግጁ ናቸው ብለዋል።
በጠረጴዛ ዙሪያ ለመፍታት፣ የኢትዮጵያን ችግር በመነጋገር ለመፍታት ዲያስፖራው ዝግጁ ነው። ዲያስፖራ በአሁኑ ሰዓት በዓለም ላይ የሚኖር ዲያስፖራ ኢትዮጵያዊ ትልቁ ሀሳቡ ምንድን ነው? አገራችን ሰላም እንድትሆን ነው። ዛሬ ልማታችን ተጎትቷል። ሰው ወደ ፈለገበት ቦታ አይንቀሳቀስም። ብዙ ነገሮች ተሰርተዋል። ኢትዮጵያ ያንን እንኳን መጎብኘት በስርዓቱ አልቻለም፣ ምክንያቱም ካለው ችግር አንጻር። ስለዚህ እኛ የምናስበው የመጀመሪያ አንድና አንድ ኢትዮጵያ ሰላም ሆና ቱሪዝሙም ሌላውም ገብቶ አገራችን እንድትበለጽግና ስራ እንዲሰራ እንፈልጋለን። ዲያስፖራው ደግሞ ትልቅ ኃላፊነት አለበት። እኛ የመጀመሪያ የመግባባት ስራዎች አሁን እንዳልኩ በሰላም ኮንፈረንሱ ላይ ይመጣሉ ብዬ አስባለሁ። እዛ ላይ ያው list አድርገን ኮሚሽነሮችንም ጠርተን ሰላም ዙሪያ ላይ እንሰራለን ብዬ አስባለሁ።
የዓለም አቀፍ የኢትዮጵያ ዲያስፖራ የስካንዲኔቪያን ተወካይ አሜን ውስልም በበኩላቸው፣ ዲያስፖራው ውጭ ላይ ብዙ እውቀቶችን ማግኘቱንና ይህ እውቀት ለኢትዮጵያ እንደሚያስፈልጋት በመጥቀስ፣ በሀገሪቱ ሰላም ሰፍኖ የዲያስፖራው ማህበረሰብ ሀገራቸውን ማልማት እንዲችሉ ምቹ ሁኔታዎች እንዲፈጠሩ ጠይቀዋል።
ያው ትልቅ ሚና አለው ብዬ አስባለሁ። ዲያስፖራው ያው ኢትዮጵያዊ ነው አይደል? ውጭ ላይ ብዙ ያገኙት እውቀት አለ፣ ብዙ experience አለ እና ያንን ነገር እንፈልገዋለን። ኢትዮጵያ ትፈልገዋለች። በጣም አስፈላጊ role አላቸው እዚህ ላይ። ብዙ አመት እኛ ስንዘጋጅ ቆይተናል። እንደዚሁም ዲያስፖራን ለመርዳት እዚህ ሀገር ሲመጡ ስራ ላይ መሳተፍ እንዲችሉ። እንደምታውቁት አገራችን ብዙ አይነት resource አላት። ብዙ ምቹ ሁኔታዎች አሉ ለስራ። እነዛን ደግሞ ያው ለዲያስፖራው ዝግጁ ናቸው፣ መጥተው explore እንዲያደርጉ ይፈለጋል። So ብዙ ነገር ስንዘጋጅ አሁን ደግሞ ያው እንቸገራለን። ለምን ሰላም ከሌለ ሀገር ላይ እንዴት ነው ይሄንን ስራችን የምንቀጥለው? እንዴት ነው attract የምናደርገው? እንዴት ነው የምናስተናግዳቸው ሲመጡ? በጣም እንቸገራለን እና የሰላም ሁኔታ በጣም important ነው። እዚህ dialogue ላይ ደግሞ ግዴታ ዲያስፖራው መሳተፍ አለበት።
ዓለም አቀፍ የኢትዮጵያ ዲያስፖራ ፎረም በተለያዩ ዓለማት የሚገኙ ኢትዮጵያውያን እንደ ዜጋ በኢትዮጵያ በሚደረገው ሀገራዊ ምክክር ላይ እንዲሳተፉ እየሰራ እንደሆነ የገለጹት የፎረሙ ምክትል ፕሬዝዳንት፣ በምክክሩ ላይ መሳተፍ የሚፈልጉ ኢትዮጵያውያን እንዲሳተፉ በበይነ መረብ እንዲመዘገቡ እየተሰራ እንደሆነ ገልጸዋል።
አሁን አንድ የ website create አድርገን እዛ ላይ ስሞች እንዲመዘግቡ እያደረግን ነው። እዚህ website ላይ ስማቸውን ይመዘገባሉ፣ ስልካቸውን ይመዘገባሉ። እኛ ማንም ኢትዮጵያዊ ሀገሬ ይመለከተኛል ያለ ኢትዮጵያዊ ዲያስፖራ መሳተፍ ይችላል። ምንም የምንከለክልበት የምንፈቅድበት የለም። ይሄ የኛ ስራ አይደለም። ግን እንደ ኢትዮጵያዊነቱ እንደ ሀገር አሳታፊነቱ ያለውን ችግር በመረዳትና ሀገራችን ሰላም ትሆናለች ኢትዮጵያ፣ ይሄ ነገር ይጠቅመናል ብሎ የሚያስብ ማንኛውም ኢትዮጵያዊ መሳተፍ ይችላል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎችና የዲያስፖራ አስተባባሪ አቶ ረታ ጌራ በበኩላቸው ሀገራዊ ምክክሩ ዋናው አንኳሩ ሁሉን ዜጋ ማሳተፍ እንደሆነ በመግለጽ ኮሚሽኑ ተሳታፊዎችን ለመለየት የራሱ አሰራር ስርዓት እንዳለው ጠቅሰው ከሚሳተፉ አካላት አንዱ ዲያስፖራው እንደሆነ ገልጸዋል።
ሀገራዊ ምክክር ኮሚሽን ተሳታፊዎችን ለመለየት የራሱ የአሰራር ስርዓት ነድፏል። በዛ አሰራር ስርዓት ውስጥ ከተጠቀሱት አምስቱ ማለትም የማህበረሰብ ክፍሎች ከወረዳ ጀምረን የምንለያቸው ማህበረሰብ ክፍሎች አሉ። የነዋሪዎች በወረዳ ደረጃ ያሉ የማህበረሰብ ክፍሎች አሉ። ከዛ ይቀጥልና በክልል ደረጃ ደግሞ የሚሳተፉ፣ በከተማ አስተዳደር ደረጃ የሚሳተፉ በሁለተኛ ደረጃ ላይ ይመጣሉ። በሶስተኛ ደረጃ ላይ ማህበራትና የ CSOs የተለያዩ ማህበራት ድርጅቶች ይመጣሉ በሶስተኛ ደረጃ። በአራተኛ ደረጃ በፌዴራል ደረጃ የሚሳተፉት ይመጣሉ። በአምስተኛ ደረጃ የተቀመጠው እንግዲህ ዲያስፖራው ነው። ስለዚህ በአምስት የተከፋፈሉት የተሳታፊ አካላት ወይም መዋቅሮች አንዱ ዲያስፖራው ነው።
ዲያስፖራው በሀገር አቀፍ ደረጃ በተዘጋጀው ምክክር ላይ መሳተፍ አለባቸው ያሉት አስተባባሪው በውጭ ሀገር የሚገኘውን ዲያስፖራ ለማሳተፍ የቴክኖሎጂ መስመሮችን በመፍጠር ውይይት እንደሚደረግ፣ አጀንዳዎችን በተለያዩ የመላላኪያ ዘዴዎች ለምክክሩ ማቅረብ እንደሚችሉ እንዲሁም ለሚደረገው ጥሪ ምላሽ መስጠት እንዳለባቸው ተናግረዋል።
በመጀመሪያ ደረጃ ዲያስፖራው ሀገሩ ነው። በምክክሩ ላይ መሳተፍ አለበት። ባይተዋር ሊሆን አይገባም። ይህን ስናደርግ እኛ የራሳችን የአሰራር ስርዓቶች አለ እንዲሳተፍ የምናደርግበት። ቅድም እንደጠቀስኩት አንዱ የቴክኖሎጂ platform ኦችን መፍጠርና በዛ ውይይት ማድረግ ነው። በዛ ላይ ጊዜውን ሰውቶ ጊዜ ሰጥቶ እንዲሳተፍ እንፈልጋለን በውይይቱ። ሁለተኛው ያለውን አጀንዳ በኢሜይል በተለያዩ መልእክቶች ቢሮ ድረስ በመላክ ማቅረብ ይችላል። በዚህ እንዲሳተፍ እንፈልጋለን። በሶስተኛ ደረጃ ለምናደርጋቸው ጥሪዎች ምላሽ ሊሰጠን ይገባል። የምናደርጋቸው ጥሪዎች ተሳተፉ ነው፣ ተወያዩ ነው። ስለዚህ ለዛ በጎ ምላሽ ሊሰጠን ይገባል።
ኢትዮጵያ ካለችበት ውስብስብ የምጣኔ ሀብት ቀውስ እንድትላቀቅ መንግስት ጥልቅ የሆነ የማክሮ ኢኮኖሚና የፊስካል ፖሊሲ ክለሳ ማካሄድ እንዳለበት ነጻነትና እኩልነት ፓርቲ ከሰሞኑ ጠይቋል። እንዲሁም መንግስት ውስን የሆነውን የሀገር ሀብት ለአብዛኛው ሕዝብ አንገብጋቢ ባልሆኑ የልማት ፕሮጀክቶች ላይ ከማባከን ይልቅ የዜጎችን መሰረታዊና አጣዳፊ ችግሮች ለመፍታት እንዲያውለው ፓርቲው ጠይቋል። ተጨማሪ አለን። የኢትዮጵያ መንግስት የዜጎችን ሰላምና ደህንነት የመጠበቅ ኃላፊነቱን መወጣት ያልቻለበት፣ ዜጎች ባልታወቁ ኃይላት የሚታገቱበት፣ ስጋትና ግራ መጋባት የሰፈነባቸውና የግጭት አውዶች የተበራከቱበት እንደነበር ነጻነትና እኩልነት የፖለቲካ ፓርቲ ገልጸዋል። ፓርቲው ባለፉት 5 ዓመታት ከምንም በላይ በኢትዮጵያ ያሉ ጦርነቶች ቆመው አስተማማኝና ዘላቂ ሰላም ይሰፍን ዘንድ ዘርፈ ብዙ ጥረቶችን ሲያደርግ ቢቆይም ዛሬም ከግጭት አዙሪት መውጣት እንዳልተቻለና የፖለቲካ ምህዳሩ ከጊዜ ወደ ጊዜ እየጠበበ መምጣቱን አምስተኛ ዓመት የምስረታ በዓሉን አስመልክቶ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ አስታውቋል። በዚህም ፓርቲው ባለፉት 5 ዓመታት ያከናወናቸው ስራዎችና ያስመዘገባቸው ስኬቶች ቢኖሩም በበርካታ ተግዳሮቶችና መሰናክሎች ውስጥ ያለፉ መሆናቸውን ጠቅሷል። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም በዚህ ወቅት በለውጡ ማግስት የፖለቲካ ምህዳሩ ነጻ የሆነበት ሁኔታ ተፈጥሮ የነበረ ቢሆንም በአሁኑ ወቅት ግን የፖለቲካ አመራሮች እስራትና ሞት ተበራክቶ የሚፈለገውን ዴሞክራሲያዊ መድብለ ፓርቲ ስርዓት ማምጣት አልተቻለም ብለዋል።
የሪፎርሙ መጀመሪያ አካባቢ ላይ በአንጻራዊነት የፖለቲካ ምህዳሩ ትንሽ ፈታ ያለበት፣ በርካታ ፓርቲዎች ከሀገር ውጭም የነበሩ ወደ ሀገር የተመለሱበት ነበር። በእኛ ግምገማ አሁን ላይ ግን ያ ሁኔታ የለም። ፖለቲካ ፓርቲዎች አመራሮች ይታሰራሉ፣ አልፎ አልፎም ሲገደሉም አይተናል። ይሄ አሳዛኝ ሁኔታ ነው ያለው። አንዳንዶች ጉባኤ ማካሄድ የማይችሉበት ችግር ገጥሟቸው ከብሔራዊ ምርጫ ቦርድም ጋር ሆኖ ረጅም ሂደት ውስጥ ሲገቡ እናያለን እና ሀገራችን ውስጥ ለምንፈልገው ዲሞክራሲያዊ እና ጠንካራ የመድብለ ፓርቲ ስርዓት ለማምጣት ፖለቲካ ፓርቲዎች ትልቅ ሚና አላቸው። ስለዚህ ፖለቲካ ፓርቲዎች ስራቸውን በተረጋጋ መንፈስ እንዲሰሩ፣ ጠንካራ የፖለቲካ ፓርቲዎች እንዲፈጠሩ አስፈላጊው የህግ ማዕቀፍ ሊኖር ይገባል፣ ድጋፍም ሊደረግላቸው ይገባል ብለን እናምናለን።
እንዲሁም ባለፉት 5 ዓመታት በጦርነት፣ በብልሹ አሰራር፣ በተሳሳተ የመንግስት የልማት ፍልስፍናና ፕሮግራሞች ምክንያት የሀገሪቷ ኢኮኖሚ ማሽቆልቆሉን ገልጸዋል። በመሆኑም ኢትዮጵያ ካለችበት ውስብስብ የምጣኔ ሀብት ቀውስ እንድትላቀቅ መንግስት ጥልቅ የሆነ ማክሮ ኢኮኖሚና የፊስካል ፖሊሲ ክለሳ ማካሄድ እንዳለበት ነው ፓርቲው የጠየቀው። እንዲሁም መንግስት ከፍተኛ በጀት ከሚያወጡ አንገብጋቢ ባልሆኑ የልማት ፕሮጀክቶች ላይ ሀብት ከማባከን ይልቅ የዜጎችን የሰላምና መሰረታዊ ፍላጎት ማሟላት ቅድሚያ ሊሰጠው እንደሚገባ ሊቀመንበሩ አሳስበዋል።
የመንግስትን የልማት ፍልስፍና በተመለከተ የነእፓ የልማት ፍልስፍናችን ሰው ተኮር የሚል ፍልስፍና አለው። ይሄ ፍልስፍና የልማት ultimate objective ለዜጎች ምቹ ሁኔታን መፍጠር፣ ዜጎችን ደስተኛ ሆነው እንዲኖሩ፣ ያለባቸው የኑሮ ጫና እንዲቀንስ ማድረግ ነው። ሁለተኛው priority መኖር አለበት። መሰረታዊ ፍላጎቶች ሳይሟሉ ሌሎች የልማት ፕሮጀክቶች ላይ ገንዘብ invest ማድረግ በተለይ እንደ ኢትዮጵያ ላለ ድሃ ሀገር የሚመከር አይደለም። Top priority የምንሰጣቸው የልማት አጀንዳዎች አንደኛ ሰላም ነው። ሰላምን መንግስት ሁሉንም ኃይሉን ሰላም ለማምጣት መስራት አለበት። ከዚያ ቀጥሎ የዜጎችን የዳቦ ጥያቄ፣ የጤና፣ የትምህርት፣ የትራንስፖርት እያለ እነዚህን ጥያቄዎች መፍታት ይኖርበታል።
በመሆኑም ነኤፓ በተለይ በአማራ፣ በኦሮሚያና በትግራይ ክልል አንዳንድ አካባቢዎች የቀጠለው የእርስ በርስ ጦርነት በአፋጣኝ እንዲቆም ፓርቲው ከአንድ ወር በፊት ባስጀመረው ኢትዮጵያ በልጆቿ ትታረቅ የእርቅና የሰላም ሀሳብ ይሳካ ዘንድ መንግስትና የትጥቅ ትግል በማድረግ ላይ ያሉ ተቃዋሚ ወገኖች ለእርቅና ለሰላም መስፈን አበርክቶ እንዲያደርጉ ጥሪ ቀርቧል።
መፍትሄ ይሆናል ብለን ያሰብነው እና በቅርቡ የምታስታውሱ ትኖራላችሁ፣ ኢትዮጵያ በልጆቿ ትታረቅ የሚል አንድ የሰላም initiative launch አድርገናል። So የተሻለ ብለን የምናስበው የውጭ ኃይሎች የመንግስታት ድጋፍና initiative እንዳለ ሆኖ እንደ ሀገር በራሳችን በሀገር ሽማግሌዎች፣ ሌሎችም በሚመለከታቸው አካላት፣ የሃይማኖት ተቋማትም ተጨምረው ሰላም ማምጣት ይቻላል። ለዚህ ደግሞ የረጅም ጊዜ ተሞክሮም ስላለ ይህንን ተግባራዊ ማድረግ አለብን ብለን እናስባለን።
በተጨማሪም በአሁኑ ወቅት በኢትዮጵያ ከሚስተዋሉ ችግሮች መካከል አንዱ በአማራና ትግራይ አጎራባች ክልሎች መካከል የሚፈጠረው የወሰንና የማንነት ጥያቄዎች ያስከተሉት ግጭቶች እንደሆኑ የገለጹት ሊቀመንበሩ የፌዴራል መንግስትና የክልሉ መስተዳደሮች በዚህ ምክንያት የሚፈሰውን የዜጎችን ደምና የሚወድመውን ሀብት ለመታደግ አስፈላጊውን እንዲያደርጉ ጠይቀዋል። ፓርቲው ያለፉት 5 ዓመታት ለኢትዮጵያ የማያልቅ የእርስ በርስ ጦርነት፣ ብልሹ አሰራር፣ የኑሮ ውድነት፣ የኢኮኖሚ መዋዠቅ ውስጥ የገባችበት የፈተና ጊዜያቶቿ መሆናቸውን ነው የገለጸው። መረጃዎቻችን ቀጥለዋል። የፖለቲካ ፓርቲዎች ከሀገራዊ ምክክር ራስን ለማግለል የሚያደርጉት ጥረት ዘላቂ መፍትሄ እንደማያመጣ ኮሚሽኑ አስታወቀ። አንዳንድ የፖለቲካ ፓርቲዎች የሀገራዊ ምክክር ሂደትና ገለልተኝነት ላይ ጥያቄ በማንሳት ራሳቸውን ከምክክሩ ለማድረግ እያሰቡ እንደሆነ እየገለጹ ቢሆንም ኮሚሽኑ ጥያቄ ከፓርቲዎቹ በይፋ እንዳልቀረበለት በመጥቀስ እንዲህ አይነቱ አካሄድ ግን ዘላቂ መፍትሄ እንደማያመጣ ለናሁ ቴሌቪዥን ገልጿል። በተጨማሪም ኮሚሽኑ የተቀመጠለት የጊዜ ገደብ ሊጠናቀቅ የ10 ወራት ዕድሜ ብቻ የቀሩት ቢሆንም ስራውን እንደሚቀጥል አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣውንና መፍትሄ ያልተበጀለትን አለመግባባቶች በንግግር ለመፍታት የሀገራዊ ምክክር ኮሚሽን ከ2 ዓመት በፊት ተቋቁሞ ወደ ስራ መግባቱ የሚታወቅ ነው። ኮሚሽኑ በሀገሪቱ የሚስተዋሉ አለመግባባቶችን በንግግር ለመፍታት አጀንዳ መሰብሰብን ጨምሮ የተሳታፊ ልየታን በተለያዩ ክልሎች እያከናወነ ቢሆንም አንዳንድ የተቃዋሚ ፖለቲካ ፓርቲዎች በኮሚሽኑ ሂደትና ገለልተኛነት ላይ ጥያቄን እያነሱ ይገኛሉ። ከዚህ ቀደም ናሁ ቴሌቪዥን በሰራው ዘገባ በኢትዮጵያ ሀገራዊ ምክክር ማድረግ አስፈላጊ መሆኑን ጠቁመው ነገር ግን በኮሚሽኑ ላይ ቅሬታ እንዳላቸውና ከምክክር ሂደቱ ራሳቸውን ሊያገሉ እንደሚችሉ ካስታወቁ ፖለቲካ ፓርቲዎች መካከል የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ፣ የሲዳማ ፌዴራሊስት ፓርቲ ሲፔፋና የነጻነትና እኩልነት ፓርቲዎች ተጠቃሽ ናቸው። የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ ተፎካካሪ የፖለቲካ ፓርቲዎች በተለያዩ ምክንያቶች ከምክክሩ ሊወጡ እንደሚችሉ ሀሳብ እንደሰነዘሩ መገናኛ ብዙኃን ባሰራጩት መረጃ መመልከት እንደቻለ በመጥቀስ፣ ነገር ግን በይፋ ለኮሚሽኑ ጥያቄ እንዳልቀረበለት የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ ለናሁ ቴሌቪዥን ገልጸዋል። ስማቸውን ያልጠቀሱት ሁለት ፓርቲዎች ከኮሚሽኑ የማግለል አስተያየት እንደሰነዘሩ ያረጋገጡት ኃላፊው፣ ኮሚሽኑ እንዲህ አይነቱ አካሄድ ዘላቂ መፍትሄ ነው ብሎ እንደማያምንም ገልጸዋል።
እኛ እስከምናውቀው አንድ ሁለት የሚሆኑ ፓርቲዎች እንደዚህ አይነት ሀሳብ እንደሰነዘሩ ከሚዲያዎች ተከታትለናል። ያም ሆኖ ግን ምናልባት የየራሳቸው ምክንያቶች ሊኖራቸው ይችላሉ። ሆኖም ግን በእኛ እምነት፣ በኮሚሽኑ እምነት ማለት ነው፣ ሁኔታዎች ሊያጋጥሙ ቢችሉም እንኳን ዘላቂ መፍትሄያቸው አሁንም ከምክክሩ መውጣት ነው ብለን አናስብም። ስለዚህ በተጨባጭ እነዚህ ተቋማት አሁን ያልካቸው ለኮሚሽኑ ቢሮ ወይም ደግሞ ጽሕፈት ቤት እንደዚህ እንደዚህ ስለሆነ እንደዚህ እናደርጋለን የሚል በደብዳቤም ወይም ደግሞ በሌላ መንገድ ማለት በ official በሆነ ግንኙነት ያሳወቁበት ሁኔታ የለም።
ናሁ ቴሌቪዥን በምክክር ኮሚሽኑ ላይ ቅሬታና ጥያቄ ካላቸው የተፎካካሪ ፓርቲዎች ጋር በተለየ ሁኔታ የተደረገ ውይይት ስለመኖሩ ጥያቄ ያነሳ ቢሆንም፣ የሕዝብ ግንኙነት ኃላፊው በምላሻቸው እስካሁን የተደረገ ውይይት እንደሌለ በመጥቀስ፣ ነገር ግን አስፈላጊ ሆኖ ከተገኘ በቀጣይ መነጋገር እንደሚቻል ተናግረዋል። ኃላፊው አክለውም የምክክሩ ጉዳይ ቅድመ ሁኔታ ሊቀመጥለት የሚገባ ጉዳይ እንዳልሆነም ገልጸዋል።
ከነዚህ ፓርቲዎች ጋር በተለየ መንገድ ተቀራርቦ የሚነጋገርባቸው ሁኔታዎች እስካሁን አልተፈጠሩም። ነገር ግን አስፈላጊ ሆኖ ከተገኘ በቀጣይ ከነሱ ጋር መነጋገር የሚቻልባቸው ሁኔታዎች አሉ። ነገር ግን ምናልባት የምክክሩ ጉዳይ ማንም በቅድመ ሁኔታ ሊያስቀምጠው የሚገባ ጉዳይ አይደለም የሚል እምነት አለን እንደ ኮሚሽን ማለት ነው።
በተጨማሪም ኮሚሽኑ የተቀመጠለት የጊዜ ገደብ ሊጠናቀቅ የ10 ወራት ዕድሜ ብቻ የቀረ ሲሆን፣ በቀሩት ወራት የታለመለትን ዓላማ ያሳካል ወይ የሚል ጥያቄ ከናሁ ቴሌቪዥን ተነስቶ የሕዝብ ግንኙነት ኃላፊው በሰጡት ምላሽ የተቀመጠው ዓላማ ሰፊና ጊዜ የሚወስድ መሆኑን በመግለጽ ኮሚሽኑ መስራት የሚችላቸውን ስራዎች ለይቶ እየሰራ እንደሆነ ገልጸዋል። ኮሚሽኑ ተጠሪነቱ የሕዝብ ተወካዮች ምክር ቤት እንደሆነ የጠቀሱት አቶ ጥበቡ፣ ኮሚሽኑ በቀረው ጊዜ ውስጥ የሚችለውን ሰርቶ የደረሰበትን ለምክር ቤቱ አሳውቆ ምክር ቤቱ በሚወስነው መሰረት እንደሚቀጥል አስረድተዋል።
ባለው በቀረው ጊዜ ውስጥ መስራት የሚችለውን ያህል ሰርቶ ከዛ በኋላ የደረሰበትን ነገር ለሚመለከተው አካል፣ በተለይ ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንደመሆኑ መጠን ለዛ አካል ሪፖርት አድርጎ ያ አካል በሚወስነው መሰረት ቀጣዩ ሂደት የሚቀጥል ይሆናል ማለት ነው። እና አዋጁ ላይ በግልጽ እንደተቀመጠው ኮሚሽኑ የተሰጠው የ3 ዓመት ጊዜ ነው። ግን እንደ አስፈላጊነቱ መራዘም የሚችል ስለሆነ ባለው ጊዜ ውስጥ ኮሚሽኑ የሚያሳስበው ባለው ጊዜ ውስጥ መስራት የሚገባውን ያህል መስራት አለመስራቱ ነው ዋናው ጥያቄ ውስጥ መግባት ያለበት። እና ከዛ በኋላ ያለው ግን ሂደቱ ታይቶ የሚራዘም ከሆነ የሚራዘምበት ሁኔታ ይታያል ብለን ነው የምናስበው።
በሀገሪቱ እየተስተዋሉ የሚገኙ አለመግባባቶችን ይፈታል ተብሎ ተስፋ የተጣለበት የሀገራዊ ምክክር ኮሚሽን በአሁኑ ወቅት በተለያዩ ክልሎች የአጀንዳ ማሰባሰብና የምክክሩ ተሳታፊዎችን እየለየ እንደሚገኝ የኮሚሽኑ መረጃዎች ያመለክታሉ።
በኢትዮጵያ የአይን ብሌን ሕክምና ላይ የሚሰሩ የሰው ኃይል እጥረት መኖሩ ተገለጸ። በሀገሪቱ የአይን ብሌን ሕክምናና የምክር አገልግሎት የሚሰጡ የዘርፉ ባለሙያዎች ቁጥር ከ10 የሚያንስ መሆኑ የተገለጸ ሲሆን፣ የባለሙያዎች ቁጥር ዝቅተኛ መሆኑ ለማህበረሰቡ አገልግሎቱን በስፋት ለመስጠት ተግዳሮት እንደሆነበት የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ለናሁ ቴሌቪዥን አስታውቋል። ወንጌል ፈቀደ ተጨማሪ አላት።
በኢትዮጵያ የአይን ብሌን ሕክምና ዙሪያ የሰው ኃይል እጥረት መኖሩ ተገልጿል። በሀገሪቱ የአይን ብሌን ሕክምናና የምክር አገልግሎት የሚሰጡ የዘርፉ ባለሙያዎች ከ10 ያነሱ መሆናቸው ተመላክቷል። በዚህም በሆስፒታሎች ላይ ይህንን ሕክምና የሚሰጡ ባለሙያዎች ቁጥር ደግሞ ከበፊቱ የተሻለ ሲሆን በቁጥር ደረጃ 12 የሚደርሱ ባለሙያዎች መኖራቸውን አመላክተው ይህም በስፋት ለማህበረሰቡ አገልግሎት ለመስጠት እንደ ተግዳሮት እንደሚነሳ የደምና ህብረ ህዋስ አገልግሎት ባንክ ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ ለናሁ ቴሌቪዥን ተናግረዋል። ከዚህ ቀደም በተቋሙ ማህበረሰቡን የማነቃቃትና የግንዛቤ ማስጨበጫ ስራዎች ቢሰሩ አመርቂ ውጤት ባለመገኘቱ የሕክምናውን ተደራሽነት ለማስፋት የተለያዩ እቅዶች ተይዘው ወደ ስራ መገባቱን ኃላፊው ገልጸውልናል። የአይን ብሌን መሰብሰብ ስራ በዋናነት በአዲስ አበባ የሚካሄደው በሚኒሊክ ሆስፒታል ብቻ በመሆኑ በሀገሪቱ ካለው የሕዝብ መጠንና የፈላጊ ቁጥር አንጻር ብዙ ስራዎች እንደሚጠበቁ አመላክተዋል። በተጨማሪም ሕክምና ውስን በሆኑ የክልል ከተሞች ላይ የንቅለ ተከላ ስራ ስለመኖሩ አመላክተው በሐዋሳ ዩኒቨርሲቲ ሆስፒታል፣ መቀሌ ኩዩ ሆስፒታል፣ ጅማ እንዲሁም በጎንደር ሆስፒታሎች ይህ ሕክምና እንደሚሰጥ ገልጸዋል። ይሁን እንጂ የአይን ንቅለ ተከላ ስራ በአዲስ አበባ ጳውሎስ ሆስፒታል፣ ምኒልክ ሆስፒታል፣ ጥቁር አንበሳ፣ ራስ ደስታና ሌሎች የግል ክሊኒኮች ላይ ብቻ በመሰራቱ አቅርቦቱ ከፈላጊው ቁጥር ጋር ማገናኘት አዳጋች እንደሆነ አቶ ሀብታሙ ተናግረዋል።
ሆስፒታል ግቢ ውስጥ ነው አይን ባንኩ ያለው። ስለዚህ አይን ባንኩ ያለበት ምኒልክ ግቢ ውስጥ ብቻ ነው ማለት እንግዲህ አዲስ አበባን ብቻ ነው ማለት እንደ አገር ኢትዮጵያ በጣም ትልቅ አገር ነው። በጣም ትልቅ ሕዝብ ያለው አገርም ነው። ከእሱ አንጻር ሲታይ በቂ ተደራሽነት አለው ተብሎ ሊነሳ የሚችልበት ሁኔታ የለም። የአይን ብሌን ማንሳት ስራ የሚነሳው እዚሁ አዲስ አበባ ነው። ከተነሳ በኋላ ወደ ክልሎች ስንሄድ የተወሰኑ ክልሎች ጋር የንቅለ ተከላ ስራው የተከላ ስራው የሚሰራበት ሁኔታ አለ። የሚሰራባቸው ቦታዎች አንዱ ሐዋሳ ጋር የዩኒቨርሲቲ ሆስፒታል ጋር አንዱ እዛ ነው የሚሰራው። ሌላው መቀሌ ኩዩ ሆስፒታል የሚባል ሆስፒታል አለ። እዛ የንቅለ ተከላ የሚሰራበት ሁኔታ አለ። ከዛ ባለፈ ጅማና ጎንደር፣ እነዚህ አራቱ ቦታዎች ናቸው ወደ ክልሎች ስንሄድ ሕክምናው የሚሰጡ። ግን የአይን ብሌን ማሰባሰቡ ስራ entirely እዚሁ አዲስ አበባ ነው።
ከዚህም ጋር ተያይዞ ማህበረሰቡን ከአይን ብሌን ልገሳ ጋር ተያይዞ ቅስቀሳዎች እየተደረጉ መሆኑን ገልጸው በሀገሪቱ ከሃይማኖት ጋር ተያይዞ እንደ ምክንያት የሚነሱ ጉዳዮች በቂ የአይን ብሌን እንዳይገኝ እንደ ተግዳሮት እንደሚጠቀስ አመላክተዋል።
ለመደ አገልግሎት ተብሎ ሊነሳ የሚችል አይደለም። አንዳንድ ሰዎች ስለ አይን ብሌን ልገሳ ምናምን ስታነሽላቸው በተለይ እምነት ያለበት ሀገር ነው ይህ ሀገር፣ ከህልፈት በኋላ ትንሳኤ አለ ብሎ ያምናል አብዛኛው ማህበረሰብ። አሁን በህይወት ያለን ቃል ገብተን አልፈን ከተነሳ ኋላ ተመልሰን ስነሳ ምን ይፈጠራል የሚል ጥያቄ የሚያነሱ ያጋጥማሉ። ከሱ ጋር ተያይዘው በቂ የሆነ ሰው pledge ያደረገ ነው ብለን አሁን የምናነሳበት ደረጃ ላይ አልመጣንም።
አክለውም ለዚህ ሕክምና የሚሆኑ ግብዓቶችን ከተለያዩ ባለድርሻ አካላት ጋር በመሆን እየተሰራ መሆኑን አመላክተው በዋናነት ማህበረሰቡ ላይ የግንዛቤ ማስጨበጥ ስራ የሁሉም ማህበረሰብ ድርሻ በመሆኑ ሁሉም ኃላፊነቱን እንዲወጣ ኃላፊው መልእክታቸውን አስተላልፈዋል።
ሰዎች እንግዲህ ከህልፈት በኋላ የስጋችን አካል ነች ይቺ አካል ማለት ካለፍን በኋላ አፈር ነው የሚሆነው፣ መጨረሻው አፈር ነው የሚሆንና በህይወት እያለን ግን ቃል ከገባን ለሆነ ሰው ብርሃን ለመሆን almost commitment ገብተናል። ያ ማለት በራሱ እርካታ አለው። ካለፍን በኋላም በዛ ጨለማ ውስጥ ያሉ ሰዎችን አይን ማብራት ማለት ትልቅ ነገር ነው።
የሃይማኖት ተቋማት የፋይናንስ ኦዲት ሪፖርታቸውን ለመንግስት እንዲያቀርቡ የሚደነግግ ረቂቅ አዋጅ ተዘጋጅቷል። ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰምቷል። የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጅ የሃይማኖት ተቋማት ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውንም ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። ኢሳያስ አሸናፊ ተጨማሪ።
ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበትና ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ የሃይማኖት ጉዳዮች አዋጅ የተሰኘ ረቂቅ መዘጋጀቱ ተሰምቷል። አዋጁ የሃይማኖት ተቋማቱ የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝርን የያዘ መሆን እንደሚኖርበትና የገቢ አሰባሰብና የወጪ አስተዳደር በህጋዊ መንገድ ማከናወን እንዳለባቸው ያስረዳል። አንድ የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ የተለየ የባንክ ሂሳብ መክፈት፣ የተለየ መዝገብ መያዝ እንዳለበትም ደንግጓል። በተጨማሪም ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይንም ሌሎች የገንዘብ ድጋፎችን በህግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበትም አስቀምጧል። ሲያሳውቅም የለጋሹ ድርጅት ወይንም ግለሰብ ስምና አድራሻ፣ የተለገሰው የገንዘብ ወይንም የስጦታ አይነት መጠኑ እንዲሁም ስጦታ ወይንም ድጋፉ የተሰጠበት ልዩ ዓላማ መካተት እንዳለበትም ተገልጿል። ማንነታቸው እንዲጠቀስ ያልፈለጉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባልን ጠቅሶ ሪፖርተር እንደዘገበው የሃይማኖት ተቋማቱ ኦዲት ሪፖርታቸውን ለሰላም ሚኒስቴር ያቅርቡ የሚለው የረቂቅ ክፍል ላይ ተቃውሞ እንደሌላቸውና ከውጭ የሚላክ ገንዘብን አስመልክቶ በረቂቁ ላይ የተቀመጠው ገንዘቡንም ማሳወቅም ከሆነ ችግር እንደሌለው ገልጸዋል። ነገር ግን ከፋይናንስ ደህንነት ወይንም ከሌላ የደህንነት መስሪያ ቤት ጋር የሚገናኝ ከሆነ ጣልቃ መግቢያ በር እንዳይሆን ስጋት እንዳላቸው ጠቁመዋል። ማንኛውም የሃይማኖት ተቋም የበጀት ዓመቱ በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንዳለበትና የኦዲተሩን አቋምና የውሳኔ ሀሳብ መያዝ እንዳለበት በረቂቁ የተመላከተ ሲሆን የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝብ ይፋ ማድረግ እንዳለበትም ተደንግጓል። የአምልኮ ወይንም የመቃብር ቦታ አሰጣጥን በተመለከተም ለሃይማኖት ተቋማቱ የመሬት አቅርቦት በመሬት አጠቃቀምና የሊዝ ሕጎች መሰረት እንደሚወሰን ተገልጿል። ለአምልኮ ወይንም ለመቃብር ቦታ በተጠየቀበት አካባቢ ለሃይማኖት ተቋሙ ለተመሳሳይ ዓላማ የተሰጠ ቦታ አለመኖሩ ወይንም ተጨማሪ ቦታ መስጠት አስፈላጊ መሆኑ መረጋገጥ እንዳለበት እንዲሁም በተለያዩ ቤተ እምነቶች መካከል የሚኖረው ርቀት ቢያንስ 500 ሜትር መሆን እንዳለበት ተደንግጓል። ትምህርትና የሃይማኖት ተግባራትን በሚመለከትም በረቂቁ ላይ ዝርዝር ጉዳዮች እንደተቀመጡ ያመላከተው ዘገባው ከነዚህም ውስጥ መደበኛ ትምህርት በሚሰጡ የመንግስት ወይንም የግል ተቋማት የሚሰጠው ትምህርት ሃይማኖታዊ ይዘት የሌለው መሆን እንደሚኖርበት አንዱ ሲሆን በትምህርት ተቋማት ቅጥር ግቢ ውስጥ ሃይማኖታዊ ትምህርትን ማስተማር ወይንም በቡድን ማምለክ የተከለከለ ነው የሚለው ደግሞ ሌላኛው ነው። በተጨማሪም ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶችን ጥቅም ላይ ሊውሉ እንደማይገባ ተደንግጓል። ይህን የረቂቁ ክፍል አስመልክቶ የእስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖታዊ ምልክቶችን እንደ ቤተ እምነቱ አስገዳጅ ሕግጋቶች ልዩ ሁኔታዎች እንደሚኖሩ መደንገግ ሲገባ ሙሉ ለሙሉ ከትምህርትና የስራ ገበታ የሚያስገድዱ ድንጋጌዎችን መያዙ አግባብ አለመሆኑን በመግለጽ ለሰላም ሚኒስቴር በላከው አስተያየት ቅሬታና የመፍትሄ ሀሳብ መግለጹ ይታወሳል። በሌላ በኩል የመንግስት ኃላፊዎች መንግስትን ወክለው በሃይማኖታዊ በዓላት አከባበር ላይ መገኘት እንደማይችሉ በረቂቁ ላይ ተመላክቷል። በተጨማሪም በትምህርት ቤት፣ በመኖሪያ ቤትና በሕክምና ማዕከላት አካባቢ የሚደረግ አምልኮ በአካባቢ ጥበቃ ሕግ የተቀመጠውን የድምፅ መጠን ያከበረ መሆን እንደሚኖርበት፣ ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራትን በሕዝብ መሰብሰቢያ ቦታዎች መፈጸም እንደማይቻል ረቂቁ ደንግጓል። የወንጌል አማኞች አብያተ ክርስቲያናት ካውንስል በበኩሉ ይህ የረቂቁ አዋጅ ክፍል በልዩ ሁኔታ በወንጌል አማኞች ላይ ጫና የሚፈጥርና ሕገ መንግስታዊ መሰረት የሌለው መሆኑን በመግለጽ ሊስተካከል ይገባል በማለት ለሚኒስተሩ በላከው ደብዳቤ ማስታወቁ አይዘነጋም።
መረጃዎቻችን ቀጥለዋል ተመልካቾቻችን። አሁን ደግሞ ከሰሞኑ ወደ ሰማነው ዓለም አቀፍ አበይት መረጃን የምናልፈው ከዛምቢያ እስከ አፍጋኒስታን በኤልኒኖ ምክንያት ከፍተኛ የሆነ ረሃብ እየተከሰተ መሆኑን የዓለም የምግብ ፕሮግራም አስጠንቅቋል። የዓለም የምግብ ፕሮግራም WFP በሰጠው ማስጠንቀቂያ ሁለቱ ሀገራትን ጨምሮ በሌሎች የአፍሪካ ሀገራት ከፍተኛ የሆነ የአየር ንብረት መዛባት በርካታ ዜጎችን ለረሃብና ለስደት ሊዳርግ እንደሚችልም አስጠንቅቋል። በዓለም አቀፍ ደረጃ 783 ሚሊየን የሚደርሱ ሰዎች ለከፍተኛ ረሃብ አደጋ ተጋልጠዋል ያለው ፕሮግራሙ የዓለም አቀፉ ማህበረሰብ የሰብአዊ እርዳታውን ተደራሽ በማድረግ ድጋፍ እንዲሰጥም ጠይቋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ተፈጥሯዊ አደጋዎች ዓለማችንን እየፈተኗት ይገኛሉ። ሰው ሰራሽና በተፈጥሯዊ አደጋዎች ምክንያት የሚደርሰው ጉዳት ደግሞ ባላደጉና በማደግ ላይ ባሉ የአፍሪካ ሀገራት ጫና የጎላ ነው። ጎርፍ፣ ርዕደ መሬት እንዲሁም ድርቅ የመሳሰሉ ተፈጥሯዊ አደጋዎች ደግሞ ዓለማችን ዋነኛ ፈተናዎች ሆነው ቀጥለዋል። ከዛምቢያ እስከ አፍጋኒስታን እንዲሁም በበርካታ የአፍሪካ ሀገራት ላይ ከፍተኛ የሆነ የአየር ንብረት መዛባት መከሰቱን ዓለም አቀፋዊ ተቋማት እየገለጹ ይገኛሉ። ሁለቱ ሀገራትን ጨምሮ በሌሎች አጎራባች የአፍሪካ ሀገራት ከፍተኛ የሆነ የአየር ንብረት መዛባት መከሰቱን ተከትሎ ዜጎች ለረሃብና ለስደት ሊዳረጉ እንደሚችሉ የተባበሩት መንግስታት የዓለም የምግብ ፕሮግራም አስጠንቅቋል። የተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ 783 ሚሊዮን የሚደርሱ ሰዎች ለከፍተኛ የረሃብ አደጋ ተጋልጠዋል ሲል አስታውቋል። የመንግስታቱ ድርጅት መረጃ እንደሚያመለክተው ከሆነ አሁን ባለው ሁኔታ በዓለም አቀፍ ደረጃ የምግብ ዋስትና በከፍተኛ መጠን እየቀነሰ መጥቷል ነው ያለው። የዓለም ሕዝብ በጦርነት እንዲሁም በተለያዩ ሰው ሰራሽና ተፈጥሯዊ ተግዳሮቶች እየተፈተነ ባለበት በአሁኑ ወቅት ከቅርብ ጊዜያት ወዲህ ደግሞ የአየር ንብረት መዛባት ዋነኛ የዓለማችን ፈተና መሆኑን ጥናት አመላክቷል። ዓለማችን ላይ ከተጋረጡ የህልውና አደጋዎች መካከል የአየር ንብረት ለውጥ በአሳሳቢነት እየተገለጸ ይገኛል። ይህንን ችግር በቅርቡ መፍትሄ የማያገኝ ከሆነ ዜጎች ወደ እርስ በርስ ትርምስ ውስጥ ሊገቡ እንደሚችሉ ጥናቱ ጠቁመዋል። ከ3 ወር በፊት በአረብ ኤሚሬትስ በተካሄደ ኮፕ 28 የዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ ለአየር ንብረት ለውጥ ለሚያስከትለው ችግር ምላሽ ለመስጠት ነው በሚል 11 የቃል ኪዳን ሰነዶች መፈራረማቸው የሚታወስ ነው። በዚህም ጉባኤ ላይ የተለያዩ የዓለም ሀገራት ከ83 ቢሊዮን ዶላር በላይ የአየር ንብረት መዛባት ለውጥ ለሚያጋጥማቸው ሀገራት ድጋፍ ለማድረግ ቃል መግባታቸው የሚታወስ ነው። ድጋፉም ታሪካዊ ተብሎ ነበር። ይሁን እንጂ የተባበሩት መንግስታት ድርጅት የዓለም አቀፍ የምግብ ፕሮግራም በዛምቢያና አፍጋኒስታን ጨምሮ በበርካታ የአፍሪካ ሀገራት ከፍተኛ የሆነ የአየር ንብረት መዛባት ተከስቷል ሲል አስታውቋል። በዚህም ሳቢያ በአህጉሪቱ የሚኖሩ ሰዎች ለከፍተኛ ጎርፍ፣ ለድርቅና ለረሃብ አደጋ ሊጋለጡ ይችላሉ ሲል አስጠንቅቋል። ይህንን ተከትሎ ለጋሾችና አጋር ድርጅቶች አስቸኳይ የምግብ አቅርቦት ለሚፈልጉ ዜጎች አስፈላጊውን ድጋፍ እንዲያደርጉ ሲል አሳስበዋል። ለአየር ንብረት መዛባት ዋነኛ መንስኤ እየሆነ ያለው የፓስፊክ ውቅያኖስ ክፍል የተፈጥሯዊ ጊዜያዊና አልፎ አልፎ የአየር ሙቀት መጨመር ሲሆን ይህ ደግሞ የዓለምን የአየር ንብረት ጸባይ እንዲቀያይር አድርጎታል ሲሉ በየጊዜው የሚወጡ ጥናቶች ይገልጻሉ። በደቡባዊ አፍሪካ ውስጥ በ10 ሚሊዮን የሚቆጠሩ ሰዎች በአየር ንብረት መዛባት ምክንያት ራሳቸውን ለመመገብ ፈተና ውስጥ ገብተዋል ነው የተባለው። ደቡባዊ የአፍሪካ ክፍል ባለፉት 3 ዓመታት ከፍተኛ የሆነ ጎርፍና ድርቅ መከሰቱን ተከትሎ የቀውስ ማዕከል መሆኑ ታውቋል። ከደቡብ አፍሪካ በተጨማሪ ማላዊ፣ ዚምባብዌና ዛምቢያ በአየር ንብረት ለውጥ ክፉኛ የተጎዱ ሲሆኑ ከ40 እስከ 80% የሚሆነው የበቆሎ ምርታቸው ሙሉ በሙሉ በድርቅ ምክንያት ወድሟል ነው የተባለው። በዚህም የተነሳ በሚሊዮን የሚቆጠሩ ሰዎች ለችግር መዳረጋቸውን የተባበሩት መንግስታት ድርጅት የዓለም አቀፍ የምግብ ፕሮግራም መረጃ ያመለክታል። በተጨማሪ በሚሊዮን የሚቆጠሩ ዜጎች ደግሞ ለችግር መዳረጋቸውን የመንግስታቱ ድርጅት የዓለም አቀፍ የምግብ ፕሮግራም አስታውቋል። በዛምቢያ 70% የሚሆነው ሕዝብ ሕይወቱን ማቆየት የሚችለው በግብርና እርሻ ላይ እንደሆነ የገለጹት የድርጅቱ ዋና ዳይሬክተር ሲንዲ ማኪን አሁን በአህጉሪቱ ከፍተኛ የሆነ ድርቅ መከሰቱን ተከትሎ ሰዎች የመኖር እድላቸው ጠባብ ነው ሲሉ አስጠንቅቀዋል። የአየር ንብረት መዛባት በማደግ ላይ ያሉና ያላደጉ እንደ አፍሪካ ያሉ ሀገራትን ፈተና ሆኖባቸው የቀጠለ ሲሆን በቅርቡ በምስራቅ አፍሪካ ሀገር በሆነችው በኬንያ ድንገት በተፈጠረ ኃይለኛ ጎርፍና አውሎ ንፋስ ከ388 በላይ ሰዎች ሕይወታቸው ሲያልፍ ከ250 ሺህ በላይ የሚደርሱ ሰዎች ደግሞ መኖሪያ ቀያቸውን ለቀው ለስደት መዳረጋቸው የሚታወስ ነው። በኢትዮጵያ ደግሞ የበልግ ዝናብ በሚያስከትለው ጎርፍ ሳቢያ ከ1 ሚሊዮን በላይ ሰዎች ከቀያቸው ሊፈናቀሉ እንደሚችሉ ባለፈው ወር ላይ ማስጠንቀቂያ የተሰጠ ቢሆንም እስካሁን ድረስ በክስተቱ ስንት ሰዎች ሕይወታቸው እንዳለፈም ሆነ እንደተፈናቀሉ የታወቀ ነገር ባይኖርም እስካሁን ድረስ በአንዳንድ የሀገሪቱ ክፍሎች ከፍተኛ ጎርፍ መከሰቱና ጉዳት ማድረሱን የሚያመለክቱ መረጃዎች ወጥተዋል። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ዳይሬክተር ማኪያን በሰጡት መግለጫ ከአንድ ዓመት በኋላ በአፍሪካ የአየር ንብረት መዛባት ወደ ክፉኛ ደረጃ ሊደርስ እንደሚችል አስጠንቅቀው ይህ ከመፈጠሩ በፊት መንግስታት አስፈላጊውን ጥረት ከወዲሁ ማድረግ አለባቸው ሲሉ አሳስበዋል። እንደ ድርጅቱ ከወዲሁ ጥረት እያደረግን ነው ያሉት ዳይሬክተሩ በዚምባብዌና በዛምቢያ ብቻ 4.8 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ስለሚሹ 409 ሚሊዮን ዶላር ያስፈልጋል ሲሉ አስታውቀዋል። የአፍሪካ አህጉር ለአየር ንብረት ለውጥ ለመከላከል ያላቸው ሚና አነስተኛ በመሆኑ የተነሳ ከሁሉም የበለጠ እንደሚጎዱ ይጠበቃል። ድሃ ሀገሮች በአጠቃላይ ተጽዕኖውን ለመቋቋም በቂ መሳሪያ የላቸውም ነው የተባለው። ከጎርፍና ድርቅ በፊትም ቢሆን የምግብ ዋስትና እጦት እና የተመጣጠነ ምግብ እጦት በማላዊ፣ ዚምባብዌና ዛምቢያ አሳሳቢ ደረጃ ላይ እንደነበሩ የገለጸው የዓለም የምግብ ፕሮግራም የሰብአዊ የእርዳታ አቅርቦትን ባጋጠመው የፋይናንስ ችግር ማቋረጡን አስታውቋል።
ተመልካቾቻችን፣ ከናሁ ቴሌቪዥን ሰሞነኛ ዜናዎች መካከል አበይቶቹን መራርጠን ወደ እናንተ ያደረስንበት ሳምንታዊ ናሁ 7 የዜና ጥንቅራችን የእስካሁኖቹ ነበሩ። ናሁ ሰባቱን እየመራው አብሬያችሁ ቆየሁት። እኔ ሀብታሙ አያሌው ከካሜራ ባልደረባዬ ፍቃዱ ወልደትንሳኤ ጋር በጋራ በመሆን ነበር። ሳምንት በሌሎች አበይት መረጃዎች እስከምንገናኝ መልካም ሳምንት።
የመብት ተከራካሪዎች፣ ፖለቲከኞች በምግብ
Should have been delivered.